ሰላም ተማሪዎች እንዴት ናችሁ? ዛሬም በሌላ ርዕስ መጥቻለሁ። ከባለፈው class የቀጠለ ነው። በባለፈው class ኣችን እንዴት ነው የተለያዩ ቁጥሮችን square የምናደርገው የሚለውን አይተናል። ዛሬ ደግሞ unit 2 ላይ፣ ያው grade 8 unit 2 ማለት ነው፣ square root of rational number፣ እንዴት ነው rational number ኦችን square root የምንፈልገው የሚለውን እናያለን ማለት ነው። በባለፈው እንዴት ቁጥሮችን square እንደምናደርግ አይተናል። በዛሬው class ኣችን ደግሞ እንዴት የአንድን ቁጥር square root እንደምንፈልግ እናያለን። Squaring እና square root inverse ናቸው። አንዱ የአንዱ ተገላቢጦሽ ነው እና squaring ከዚህ በፊት ከገባችሁ፣ እንዴት ቁጥርን square እንደምናደርግ ከገባችሁ፣ square root ን በቀላሉ ወደ reverse ስለሆነ፣ ወደ ቦታው የመመለስ ስራ ስለሆነ ይገባችኋል ማለት ነው። በመጀመሪያ squaring ራሱ ያው በባለፈው class አይተነዋል። በእርግጥ ምን ማለት ነው የሚለውን የተወሰነ ነገር ልንገራችሁ። ከባለፈው class ያው በደንብ ማግኘት ትችላላችሁ። The process of multiplying a number by itself is called squaring። አንድን ቁጥር square አደረግነው ማለት ራሱን በራሱ አባዛነው። For example ሁለት ቁጥርን በሁለት አባዛነው ማለት ሁለትን square አደረግናት ማለት ነው። Which is four ምን ማለት ነው? Two square ብንባል ለምሳሌ square ስናደርግ እንደዚህ ነው የምንጽፈው። Power of አድርገን የምንጽፈው። በባለፈው class ሄዳችሁ check ማድረግ ትችላላችሁ። አንድን ቁጥር square አደረግነው ማለት ራሱን በራሱ አባዛነው ማለት ነው። Which is four። ይሄ በነገራችን squaring the shortest form of multiplication ነው። እሺ፣ ተመሳሳይ ቁጥሮችን የምናባዛ ከሆነ በብዛት ለምሳሌ ሶስት ሲባዛ በሶስት ሲባዛ በሶስት ሲባዛ በሶስት ሲባዛ በሶስት እንደዚህ ከመጻፍ we can write like three one two three four five, three the power of five አድርገን መጻፍ እንችላለን። Three the power of ስለዚህ በ power የሚጻፉ ቁጥሮችን ስታዩ ማባዛትን በአጭሩ የመጻፍ አይነት ነገር ነው። እሺ፣ ያለው ማባዛትን በአጭሩ እንደማጻፍ ነው። ስለዚህ squaring ማለት square ም ስናደርግ ምንድን ነው? ለምሳሌ ተመሳሳይ ቁጥሮችን እርስ በርስ ሲባዙ ነበረ። በአጭሩ ለመጻፍ ለምሳሌ እዚህ ጋር ካያችሁ 11 ሲባዛ በ11 አለ። ስለዚህ 11 square ባደረገው ተመሳሳይ ነው። ምንድን ነው ይመጣው? 11 ሲባዛ በ11 ነው፣ which is 120። ስለዚህ 121። ስለዚህ square ማድረግ ማለት አንድን ቁጥር በራሱ ማብዛት ማለት ነው። አንድን ቁጥር በራሱ ማብዛት ሲጻፍ ልክ እንደዚህ በ power form ይጻፋል። ይህንን ስናነብ በባለፈው class ሂዳችሁ ማየት ትችላላችሁ። 11 square እያልን ማንበብ እንችላለን። ብዙ ያው በባለፈው class cover ስላደረግነው እዛ ላይ check ማድረግ ትችላላችሁ። ስለዚህ ግን በዋናነት squaring ወይም ደግሞ square ማድረግ ማለት አንድን ቁጥር በራሱ ማብዛት ማለት ነው። አንድን ቁጥር በራሱ ማብዛት። Square root የዚህ ተቃራኒ ነው። እሺ፣ የዚህ reverse ነው። ለምሳሌ square root ደግሞ የዛሬ class ኣችን ማነው? Square root ነው። Square root ደግሞ ምን ማለት ነው? For any two rational numbers a and b፣ ሁለት rational number ኦች a and b ቢኖሩ፣ ማለትም any number rational numbers a and b ቢኖረን if a square a ን square ስናደርገው ምን ማለት ነው? A ን በራሱ ስናበዛው ማለት ነው። A ሲባዛ በ a ስናደርግ b የሚሰጠን ከሆነ፣ b ን የሚሰጠን ከሆነ then a is called the square root of b፣ የ b square root ይባላል። Square root ራሱ sign አለው። Square root sign ይቺ ናት። እሺ፣ this is the sign of square root። So the square root of b ስንጠየቅ ምንድን ነው የምናደርገው ማለት ነው? A እንላለን ማለት ነው። ለምን? B ን የምናገኘው a ሲባዛ በ a ስለሆነ። For example ሶስት square ስናደርግ፣ ሶስት square አደረግን ማለት ሶስትን በሶስት አበዛን ማለት ነው። ዘጠኝን ይሰጠናል። ስለዚህ የዘጠኝ square root ማለት ማን ነው ማለት ነው? ሶስት። እንዴት ነው የምናገኘው square root ን እናያለን። ግን አሁን ሀሳቡ እንዲገባችሁ ነው። ለምሳሌ አምስትን square አደረግነው ማለት አምስት ሲባዛ በአምስት ማለት ነው፣ which is 25። ስለዚህ የ25 square root ስንት ነው ማለት ነው? አምስት ነው ማለት ነው። Square root የምንለው ምንድን ነው? Reverse ነው ይላል። Square ስታደርጉ አንዱን ቁጥር በራሱ ታበዙና ሌላ ቁጥር ታገኛላችሁ። Square root ስታደርጉ ደግሞ መጀመሪያ ያበዛችሁበትን ያንን ቁጥር ትፈልጋላችሁ፣ ወደኋላ ትሄዳላችሁ እንደማለት ነው። እንዴት ነው የምንፈልገው? እንደነገርኳችሁ አብረን የምናይ ይሆናል ማለት ነው። እሺ፣ ስለዚህ square root ምን ማለት ነው ተባብለናል። Square root ማለት for any rational numbers a and b a ን square ስናደርገው ወይም ደግሞ a ን በራሱ ስናበዛው b ን የሚሰጠን ከሆነ square root of b ምንድን ነው አለን? A ነው ማለት ነው ተባብለናል። ስለዚህ የ square root sign ይቺ ምልክት አለች። ይቺ ምልክት ምን ትባላለች? Radical sign ትባላለች። Radical sign ትባላለች። የሆነን number ማንኛውንም ቁጥር ውስጡ ከታችሁ ልጽፉበት ትችላላችሁ። ሲነበብ ደግሞ እንዴት ተብሎ ይነበባል? ለምሳሌ square root of b፣ ለምሳሌ የሆነ ቁጥር ቢኖር square root of 10 ብንል ለምሳሌ ይህን እንዴት ነበር እናነባዋለን? Square root of 10፣ በ b ቦታ 10 መክተት ነው ማለት square root of 10። Or ደግሞ ምን ብለን ማንበብ እንችላለን? Radical b or square root of 10።
ወይም ይቅርታ radical 10። አሁን ይህን ስናነብ በሁለት መንገድ ማንበብ እንችላለን። አንደኛው square root of 10 ነው፣ square root of 10። ሁለተኛው ደግሞ radical 10 ብለን ማንበብ እንችላለን ማለት ነው። ይቺ ምልክቷ ደግሞ ምን ትባላለች? Radical sign ትባላለች ማለት ነው። In power form ስጽፍ square root ኦች በ power form ይጻፋሉ። Square root of any number፣ square root of six ብትባሉ በ power ሲጻፍ እንዴት እንደማለት ነው? Six the power of one over two እንደማለት ነው። Six the power of one over two እንደማለት ነው። በ power form ይጻፋል። እዚች ጋር በነገራችን ላይ square root ላይ square root፣ cube root እያልን ደግሞ እንቀጥላለን። Square root ይህን ነገር square root ያስባለው ለምንድን ነው? እዚች ጋር አትጻፍም እንጂ ሁለት ቁጥር አለች። Okay፣ ያው commonly ስለማይጻፍ ነው። For example positive ቁጥሮችን ፊት ለፊታቸው ለምሳሌ ሰባት ብላችሁ ነው እንጂ የምጽፉት positive ሰባት ብላችሁ አትጽፉም አይደል? ፊት ለፊታቸው ላይ positive number፣ positive sign አታስቀምጡ። ለ negative ሲሆን ብቻ ነው የምታስቀምጡ። ለምሳሌ negative 10 ብላችሁ negative 10 ነው የምትጽፉት። Positive 10 ብላችሁ ግን 10 ን ብቻ እንደምጽፉት ሁሉ ያው square root ሲሆን ሁለት ቁጥር አትጻፍም እንጂ አለች። እሺ፣ cube root ምናምን ሲሆን ግን ግዴታ ይጻፋል። ለምሳሌ cube root ሲሆን ሶስት ይደረግና እዚህ ጋር አሁን ለምሳሌ cube roots of nine እንደማለት ነው። Cube roots of nine፣ cube root ንም ወደ በቀጣይ እንማራለን። ስለዚህ square ም ላይ ሁለት ቁጥር አለች እዚች ጋር፣ ወደ power form ሲቀየር one over two ይሆናል። Cube root ሲሆን ደግሞ one over three እያለ ይቀጥላል ማለት ነው። እሺ፣ እዚች ጋር squaring እና square root ን compare ማድረግ እንችላለን። እዚች ጋር ባለችው box square ማድረግ ማለት አንድን ቁጥር በራሱ ማብዛት ማለት ነው። አንድን ለምሳሌ ሰባትን square አደረጋችሁት ማለት ሰባት እዚህ ጋር ቢኖር ሰባትን square አደረጋችሁት ማለት seven square አደረጋችሁ ማለት ነው። Which is ሰባት ሲባዛ በሰባት 49፣ ሰባትን square ስታደርጉት። ልክ ደግሞ እዚች ጋር 49 ቢኖረኝ፣ for example 49 ቢኖረኝ፣ 49ን ደግሞ square root አደረግኩት ማለት square root of 49 አደረግኩኝ ማለት ወደ ማን ነው የምመልሰው ማለት ነው? ወደ ሰባት ነው የምመልሰው ወደ ኋላ ከእንደገና። Square root of 49 ማለት ምን ማለት ነው? ማንና የትኛው ቁጥር ነው ራሱን አብዝቶ 49 ሊሰጠኝ የሚችለው የሚለውን ነው የማየው። ስለዚህ square root of 49 ስትባሉ ማን ነው ራሱን በራሱ አባዝቶ 49 ሊሰጠኝ የሚችለው? ሰባት ነው አይደል? ስለዚህ ሰባት ሲባዛ በሰባት ይመጣል። Which is እዚች ጋር ቅድም በውስጠ ታዋቂነት ሁለት ቁጥር አለች ብያችኋለሁኝ። So እንዴት ይሆናል መሰላችሁ? ሁለት ቁጥር እዚች ጋር አለች በውስጠ ታዋቂነት። ሰባት ሲባዛ በሰባት ማለት seven square ማለት ነው አይደል? ስለዚህ square root of እዚህ ጋር ሁለት ቁጥር አለች፣ seven square። ይቺ ሁለት ቁጥር ይቺን ሁለት ቁጥር ታጠፋልንና ሰባትን እናገኛለን ማለት ነው። ሰባት እናገኛለን። ስለዚህ square root ስንጠየቅ ያንን ቁጥር የትኛው ቁጥር ነው ራሱን በራሱ አባዝቶ ያንን ቁጥር የሚሰጠኝ? ለምሳሌ square root of 49 ስንባል ማን ቁጥር ነው ራሱን በራሱ አባዝቶ 49 የሚሰጠኝ የሚለውን ነው ማለት ነው እየተጠየቅን ያለ ነው። ይህንን የምንፈልግበት የራሱ የሆነ easy way አለው። እሺ፣ በዋናነት እንድታውቁ የምፈልገው ምንድነው? Square root ማለት ማድረግ ምን ማለት ነው? አንድን ቁጥር ወደኋላ ተመልሰን ማን በማን ቢባዛ ነው ያንን ቁጥር የሚሰጠን የሚለውን ማግኘት ማለት ነው። Squaring እና square root ሁለቱም የተለያየ። Square ስናደርግ አንድን ቁጥር በራሱ ማብዛት ነው። Square root ስናደርግ ደግሞ ያንን ቁጥር ማንና ማን የትኛው ቁጥር ነው ራስ በራሱ ተባዝቶ ያንን ቁጥር ሊሰጠኝ የሚችለው የሚለውን ማግኘት ነው ማለት። ለምሳሌ ቅድም እዚህ ጋር እንደነገርኳችሁ ሰባትን square ባደረገው seven square 49 ይሰጠኛል። 49ን ደግሞ square root ውስጥ ብከተው ማንን ይሰጠኛል? መልሶ ሰባትን ይሰጠኛል ነበር። ስለዚህ inverse ናቸው። Square ስናደርግ ወደ ላይ ቁጥሩን እርስ በርሱ አባዝተን ወደ ላይ እንሄዳለን። Square root ስናደርግ ደግሞ ወደኋላ እንመለሳለን። ማንና ማንን ቁጥር በራሱ ባበዛ ነው ይሄንን እዚህ ጋር ያለውን 49 የሚሰጠኝ የሚለውን ነው ማለት ነው check የምናደርገው። እንዴት ነው የምናገኘው? Square root ስንጠየቅ የተለያዩ rational number ኦችን square root ልንጠየቅ እንችላለን። እንዴት ነው የምናገኛቸው የሚለውን ደግሞ ቀጥሎ የምናየው ይሆናል ማለት ነው። እሺ፣ አሁን ደግሞ በዋናነት focus የምናደርገው ምንድን ነው? እንዴት ነው prime factorization ን solve ማድረግ የምንችለው የሚለውን ነው። ከዛ በፊት ግን የ square root ን መማራችን ምን ይጠቅመናል? አሁን ይህንን ትምህርት ስለ square root መማራችን ምን ይጠቅመናል? በዋናነት በእናንተ level ምን ይጠቅማል መሰላችሁ? በዋናነት to find the sides of the squares if we know the area of the square። ለምሳሌ የሆነ square ማለት አራቱም ጎኑ እኩል የሆነ rectangle ማለት ነው። አራቱም side ኦቹ እኩል የሆኑ፣ የዚህን አራቱም side ኦቹ እኩል የሆነ square area የምናውቅ ከሆነ፣ ስፋት የምናውቅ ከሆነ፣ ምክንያቱም area እንደምታውቁት ምንድን ነው? Base times height ነው አይደል? Area ይሄኛው base ቢሆን ይሄ height ቢሆን ሁለቱም እኩል ከሆኑ square ይባላል አይደል? Figure ኡ ባለ አራት ጎኑ square ይባላል። ሁለቱም እኩል ከሆነ ለምሳሌ BBB ቢሆን እንደማለት ነው። So BB ሆነ ማለት እዚች ጋር B ብናረጋት area ምን መጣች ማለት ነው? B square አይደል? ስለዚህ area ውን የምናውቅ ከሆነ by using prime factorization square root ን በመጠቀም side ኦቹን ማወቅ እንችላለን። አንደኛውን side አወቅን ማለት ሁለቱም እኩል ስለሆኑ የአንዱን ካገኘን የሌላውን አገኘን እንደማለት ነው ማለት ነው። ስለዚህ በዚህ በእናንተ level አሁን በዋናነት square root መማራችሁ ምን ይጠቅማል? If ጥያቄ ለምሳሌ የሆነ square ተሰጥቷችሁ አራቱም ጎኑ እኩል የሆኑ ባለ አራት ጎን ምስል እንደማለት ነው ተሰጥቷችሁ area ውም ከተሰጣችሁ side ኡን ማግኘት ትችላላችሁ። ምንም በመጠቀም? Square root ን። Square root ን እንዴት ነው solve የምናደርገው? Prime factorization ን በመጠቀም ማለት። ስለዚህ አንደኛው ጥቅሙ ምንድን ነው? አራቱም ጎኖቹ እኩል የሆኑ ባለ አራት ጎን ምስል ቢሰጣችሁ፣ square ቢሰጣችሁ እና area ው ከታወቀ side ኡን ለማግኘት ይጠቅማችኋል። If you know area of square, you can find its side እንደማለት ነው። So how to find square roots of a number፣ የሆነ ቁጥር square root ቢሰጣችሁ እንዴት ነው number ኡን የምታገኙት ነው። ለምሳሌ for example ትልልቅ ቁጥር ቢሰጥ፣ ትንንሾቹን I think guess ም ልታደርጉ ትችላላችሁ። ግን ትልልቅ ለምሳሌ ከፍ እያለ ሊሄድ ይችላል። ለምሳሌ square root of 9፣ ሁለተኛ square root of 49፣ maybe ደግሞ ሶስተኛ square root of 81 ብትባሉ እንዴት ነው የምታገኙት? የነዚህን value እንዴት ነው የምታገኙት? ምንም በመጠቀም? Prime factorization በመጠቀም ነው square root ን solve ማድረግ የምንችለው። Prime factorization የሚባል method አለ። Prime factorization ምን ማለት ነው? Process of writing a number as a product of its prime numbers, as a product of prime numbers። Prime numbers ራሱ ምን ማለት ነው? Prime number ማለት ለአንድና ለራሱ ብቻ የሚካፈል፣ ለአንድና ለራሱ ብቻ የሚካፈል። For example ሶስት ቁጥርን ብትወስዱት prime number ነው። ለአንድና ለራሱ ነው የሚካፈል። አራት prime number አይደለም። ምክንያቱም ለአንድ ይካፈላል፣ ለሁለት ይካፈላል፣ ለራሱ ይካፈላል። So አምስትን ብትወስዱት prime number ነው። ሰባትን ብትወስዱ prime number ነው። ከዛ በኋላ ደግሞ 11 ን ብትወስዱ prime number ነው። ስለዚህ በዋናነት በእነዚህ product ኦች እንደመግለጽ እንደማለት ነው። As a product of prime numbers። ሁለት ቁጥርን ይቅርታ፣ እዚች ጋር ሁለት ቁጥርን ዘልያለሁ። ሁለት ቁጥር ራሱ prime number ናት። ምክንያቱም ለአንድና ለራሷ ነው የምትካፈለው። ስለዚህ በእነዚህ number ኦች እያለ ይቀጥላል። Prime number አያልቅም፣ ያው ይቀጥላል። በእነዚህ number ኦች product ያንን ቁጥር መግለጽ ማለት prime factorization ይባላል። Prime number የሚባሉት ደግሞ እነዚህ ለአንድና ለራሳቸው ብቻ የሚካፈሉ። For example square root of nine ቢሰጠን ምንድን ነው የምናደርገው? Nine ን continuously ከሁለት ቁጥር ጀምረን እናካፍላለን። Nine ን ከሁለት ቁጥር ጀምረን እናካፍላለን። ዘጠኝ አሁን ለምሳሌ square root of nine ብጠየቅ ዘጠኝን ከውስጡ አወጣና ባር እሰራለሁ። ልክ እንደዚህ ባር ዘጠኝን አስቀምጣለሁ። ዘጠኝ ሲካፈል ለሁለት እላለሁ። ዘጠኝ ሲካፈል ለሁለት መልሴን አስቀምጣለሁ። ለሁለት ከተካፈለ ቀጥ፣ ካልተካፈለ በሶስት እሄዳለሁ። በአምስት በሰባት እያልኩኝ ይቀጥላለሁ ማለት ነው። ለምሳሌ ለሁለት አይካፈልም። ስለዚህ ሶስት ቁጥርን እጽፋለሁ። ዘጠኝ ሲካፈል ለሶስት ሶስት አይደል? ስለዚህ ሶስት ለሁለት ይካፈላል። ከሁለት ነው እሺ የምትጀምሩት ምንጊዜም። ሶስት ለሁለት ይካፈላል አይካፈልም። ስለዚህ ለሶስት፣ ሶስት ለሶስት አንድ። ጨረስኩኝ። አንድ ጋር ደረሳችሁ ማለት ጨረሳችሁ ነው። So ከዚች ከባራችን ወደ ግራ ያለውን side፣ ወደዚህ ያሉትን side ቁጥሮች እንወስዳለን ማለት ይችን ቁጥርና ይችን ቁጥር። ስለዚህ ዘጠኝ ቁጥር ምንድን ነው? ሶስት ሲባዛ በሶስት ነው ማለት ነው አይደል? ዘጠኝ ቁጥር። ስለዚህ ዘጠኝን እንደ በምን ገለጽኩት? As a product of prime numbers ገለጽኩት። As a product of prime numbers ዘጠኝ ማለት ሶስት ሲባዛ በሶስት ነው which is three square አይደል? Three square። ስለዚህ square root of nine ስንባል ዘጠኝን እንደምን በምን መግለጽ ነው? As a product of prime number መግለጽ ነው ማለት ነው ዋናው which is three square አይደል? እዚች ጋር ቅድም እንዳልኳችሁ በውስጠ ታዋቂነት ሁለት ቁጥር አለች። So ይቺ ሁለት ቁጥር በዚች ሁለት ቁጥር ትጠፋና ማን ይመጣል? ሶስት ሶስት ይመጣልናል። መልሳችን ሶስት ሆነ ማለት ነው። ሌሎችንም ስትሰሩ ልክ እንደዚህ ነው። Prime factorization ተጠቅማችሁ square root ን ማግኘት ትችላላችሁ ማለት ነው። ሌሎችንም እንሞክራቸው። እንዴት ደግሞ ከ area of square ጋር እንደሚገናኝም እናያለን። Area of square ለምሳሌ የሆነ square ተሰጠን እንበል። የሆነ square ተሰጠን። የዚህ area ምንድን ነው ብንባል ይሄ square አራቱም ጎኖቹ እኩል የሆነ ባለ አራት ጎን ምስል ነው ብለን እንውሰድ እና የዚህ area ምንድን ነው ተባልን? 49 ነው ተባላችሁ። So find side ብትባሉ፣ side ኡን አግኙ ብትባሉ እንዴት ነው የምታገኙት? ስለዚህ side ኡን ለማግኘት ማለት 49 area የመጣው ምንና ምን ነው? Side ኦቹ ተባዝቶ ነው area፣ ምክንያቱም base times height ነው። Base እና height ኡ ተባዝቶ ነው 49 የመጣው። ደግሞ የዚህ እንትን ደግሞ አራቱም ጎኖቹ እኩል ናቸው። ለምሳሌ ይሄ ስድስት ቢሆን ይህም ስድስት ነው የሚሆነው። ይሄ ሰባት ቢሆን ይህም ሰባት ነው የሚሆነው። ስለዚህ የ49ን square root ብፈልግ side ኦቹን ማግኘት እችላለሁ ማለት ነው። የ49ን square root ብፈልግ side ኦቹን ማግኘት እችላለሁ። ስለዚህ square root of ማንን ነው የምፈልገው? 49ን። ይህንን ደግሞ እንዴት ማግኘት እችላለሁ? Prime factorization በመጠቀም።
እዚች ጋር 49ን እጽፋለሁ። ቅድም እንደነገርኳችሁ prime number ኦቼ ሁለት፣ ሶስት፣ አምስት፣ ሰባት እያሉ 11 እያለ የሚቀጥል ቁጥር ነው። አብዛኛው ከሁለት ከሶስት እና ከአምስት አይዘልም እንዲህ ስታካፍሉ ማለት ነው። 49 በሁለት ይካፈላል? አይካፈልም አይደል? 49 ለሁለት አይካፈልም። So እቀጥላለሁ። 49 ለሶስት ይካፈላል? አይካፈልም። 49 ለሶስት አይካፈልም፣ እተዋለሁ። 49 ለአምስት ይካፈላል? እሱን check ማድረግ ትችላላችሁ። ደግሞ long division ን በመጠቀም ያን ያህል የሚከብዳችሁ ከሆነ በአምስት ምናምን እያላችሁ መቀጠል ትችላላችሁ። እሺ፣ ለምሳሌ ለሁለት ስትባሉ 49 ሲካፈል ለሁለት እንዲህ ከበድ እያለ ሲመጣ ለሁለት ታደርጋላችሁ። እዚች ጋር ትቆርጣላችሁ። አንድ ጊዜ፣ ይቅርታ፣ ሁለት ጊዜ፣ ሁለት ጊዜ ሁለት አራት፣ አራት ሲቀነስ አራት ዜሮ፣ so ዘጠኝ ትወርዳለች። ዘጠኝ ሲካፈል ለሁለት አይካፈልም ማለት በሙሉ በሙሉ ካለ ነጥብ አይካፈልም። ስለዚህ ለሁለት አይካፈልም እንላለን። ለሶስትም check እናደርጋለን፣ አይካፈልም። ለአራትም check እናደርጋለን፣ ይቅርታ፣ ለአምስት check እናደርጋለን፣ አይካፈልም። ከአምስት ቀጥሎ ያለን prime number ሰባት ነው። ለሰባት ግን check ስታደርጉት ይካፈላል። 49 ሲካፈል ለሰባት ሰባት ነው፣ ሰባት ነው። ስለዚህ ከእንደገና ደግሞ ሰባትን እንወስዳለን። ሰባት ለሁለት ይካፈላል? አይካፈልም። ለሶስት ይካፈላል? አይካፈልም። ለአምስት ይካፈላል? አይካፈልም። ለራሱ ለሰባት ነው የሚካፈለው። ለሰባት ስንት ይመጣል? አንድ። አንድ ጋር ደረስን ማለት ጨረስን ነው። ቅድም በግራ በኩል ያሉትን ቁጥሮች እንዳለ ትወስዳላችሁ ብያችኋለሁ። ማንና ማን አለ? ሰባት እና ሰባት። ስለዚህ 49 ማለት ምን ማለት ነው? ሰባት ሲባዛ በሰባት ነው ማለት ነው። Which is seven square አይደል? Seven square። ስለዚህ እዚች square root ውስጥ seven square መክተት ትችላሉ። ምክንያቱም seven square እና 49 እኩል ናቸው። So the square root of 49 ማለት the square root of seven square ን በ49 ቦታ መክተት ትችላሉ። እዚች ጋር ሁለት ቁጥር በውስጠ ታዋቂነት አለች ብያችኋለሁ። ሁለት በሁለት ትጣፋና ሰባት ይመጣል። ቅድም ትዝ ካላችሁ በ power form ስንጽፍ the square root of b ብንባል ለምሳሌ ምን ማለት ነው? ያው በውስጠ ታዋቂነት እዚህ ጋር ሁለት ቁጥር ስላለች b the power of one over two ነው ብለናል አይደል? እንዴት እንደሚጣፋ ላሳያችሁ ነው። b the power of one over two። ስለዚህ the square root of seven square ስንባል ምን ማለት ነው? እዚች ጋር በውስጠ ታዋቂነት አለች። እዚች በአንድ ቦታ ሁለት ቁጥርን ቅድም b the power of one over two የሆነ ምንድን ነው? የ b power አንድ ስለሆነ ነው ከላይ አንድ የነበረው። አሁን ግን የሰባት ቁጥር power ሁለት ነው። ስለዚህ seven the power of one over two የነበረችው ግን የሰባት ቁጥር power ሁለት ስለሆነ two over two ይመጣል ማለት ነው። ሁለት ሲካፈል ለሁለት ስንት ነው? አንድ። Seven the power of one ይመጣል። Seven the power of one ደግሞ ራሱ ሰባት ነው። ስለዚህ በዚህ መልኩ ማጣፋት ልክ ሰባትን አገኘን ማለት the side of our square አገኘን ማለት ነው። የዚች square side ሰባት ሰባት ነው ማለት ነው በሁሉም በኩል። ምንድን መጀመሪያ ምኑ ነበር የተሰጠኝ? Area ው square ነው፣ አራቱም ጎኑ እኩል ነው። Area ው 49 ነው ተባልኩ። Side ኡን ፈልግ ተባልኩኝ። Side ኡ ሰባት ሆነ ማለት ነው። ስለዚህ አሁን የዚህን area ፈልጉ ብትባሉ base times height ነው። Base ኡም ሰባት height ኡም ሰባት ስለሆነ area is equals to base times height ትላላችሁ። Base ኡም ሰባት height ኡም ሰባት ነው። ሰባት ሲባዛ በሰባት 49። ቅድም የተነገረኝ ምንድን ነው? Area ው 49 ተብሎ ነበር የተነገረኝ። Side ኦቹን አገኘው ማለት ነው። ከዚህም በላይ ትልልቅ ቁጥሮችን በ prime factorization እየተጠቀምን ከ square root ማውጣት እንችላለን። Prime factorization በመጠቀም ማለት ነው። So በ next class ምንድን ነው የምሰራላችሁ? Prime factorization ላይ ብቻ focus ያደረገ class ሰራላችኋለሁ። ብዙ square root problem ኦችን አብረን solve እናደርጋለን ማለት ነው። ምንም በመጠቀም? Prime factorization ን በመጠቀም ማለት ነው። ለዛሬ ግን የነበረን class ይህንን ይመስላል። አብራችሁኝ ስለቆያችሁ በጣም አመሰግናለሁ።